ሰላም ሰላም የነፂ Kitchen YouTube ተከታታዮች፣ እንደምን አላችሁ? ዛሬ የሁለት አይነት አሳምቡሳ አሰራሮችን አሳያችኋለሁኝ። አንድ በነጭ ሩዝ እና በድፍን ምስር ይሆናል። እሺ፣ እነሱን ለመጠቀም የሚያስፈልጉን ግብአቶች፣ ለድፍን ምስሩ እዚህ ጋር ሶስት ቃሪያ የተከተፈ አለኝ፣ ሶስት ሽንኩርት አነስ አነስ ያሉ፣ አንድ ዝንጅብል ተለቅ ያለ፣ አራት ፍሬ ነጭ ሽንኩርት አሉኝ። እነዚህ እዚህ ጋር ደግሞ የተፈጨ ኮረሪማ፣ ጥቁር ቅመም አለኝ። 2 ማንኪያ የወይራ ዘይት አለኝ እዚህ ጋር። ይህንን ለምስሩ እንጠቀማለን። ለሩዙ ደግሞ አንድ ቃሪያ የተከተፈ እና የበሶ ቢላ ቅጠል የተከተፈ አለኝ። እሱ ሩዙን ስቀቅለው ትንሽ ጥቁር ቅመም ስለጨመርኩኝ color ኡን ቀየር እንዲያደርግልኝ እንደዛ አድርጌያለሁ። እናንተ ከፈለጋችሁ በነጭ መቀቀል ትችላላችሁ። ይሄን አዋህጄ እመለሳለሁኝ። ይኸው እንደምታዩት ጓደኞቼን አቀላቅየዋለሁኝ። ምስሩን እንደዚህ አዋህጄዋለሁኝ። ድንገት ጨው አላልኩኝም፣ ከምስሩ ጋር ስለተጠቀምኩኝ ነው። ቃሪያም ደግሞ ለልጆች ድንገት የምትፈልጉ ካላችሁ የማያቃጥል ቃሪያ መጠቀም ይቻላል። እና ምስሩ እንደዚህ አድርጌዋለሁ እና እዚህ ጋር ደግሞ የሩዙን ደግሞ እንደምታዩት እንግዲህ እሱንም ቀላቅየዋለሁ። አሁን ወደ አሳምቡሳው የቂጣ አዘገጃጀት እንሄዳለን። አሁን የአሳምቡሳውን ቂጣ እናዘጋጃለን። እሱን ለማዘጋጀት የምንጠቀመው 1 ኪሎ ዱቄት፣ ግማሽ የሾርባ ማንኪያ ጨው እናደርግበታለን። ከዛን ይህንን አብኩቼ እመለሳለሁኝ። ይኸው እንደምትመለከቱት እንደዚህ አድርጌ አብኩቼዋለሁኝ። በጣም መለስለስ የለበትም፣ በጣም መድረቅ የለበትም። እንዲታዘዝልን በምንጋግርበት ሰዓት እንደዚህ አብኩቼዋለሁኝ። ጥቁር አዝሙድ ተጠቅሜበታለሁኝ። ድንገት የምትወዱ ከሆነ መጨመር ይቻላል። ጣዕሙ ቆንጆ ይሆናል። ማትፈልጉ ከሆነ አለመጠቀምም ይቻላል። አሁን በምንፈልገው size እንቆራርጥና ወደ ጋገራው እንገባለን። ተመልሼ እንደምትመለከቱት እንደዚህ ቆራርጫለሁኝ። እኔ መጥበሻዬ በጣም ትልቅም ስላልሆነ በሱ ልክ የሚሆን ቆራርጫለሁኝ። አሁን ወደ ጋገራው እንገባለን። Okay፣ አሁን ወደ ጋገራው እንገባለን። ቂጣው እንዴት እንደሚሰራ አሳያችኋለሁኝ። ሁለት የተቆረጡ ሊጦችን እናነሳና በእኩል size እንዲንጠፈጥፋለን። እኩል እጄ ዱቄት ነው። ዱቄት ከስር መነስነስ ስላለብን እንግዲህ እጄ ዱቄት ዱቄት ሆኗል። እንዲህ ከጠፈጠፍን በኋላ የጠፈጠፍናቸውን መሀል ላይ ዘይት በመቀባት፣ ዘይት አለኝ እዚህ ጋር የተዘጋጀ፣ ሁለቱንም በደንብ ዘይት ውስጡን እንቀባለን። ከዛ እናነባብራለን። በሶስትም በአራትም መስራት ይቻላል። እኔ ለጊዜው በሁለት ነው የምሰራው። እንዲህ አድርገን እንግዲህ እንደዚህ አድርገን ቀጠን ያለ ከሽ ከሽ የሚለውን በጣም ቀጠን ሲል ነው። እንደዚህ ጨርሼዋለሁኝ። አሁን ወደ መጥበሻዬ ግሏል። መጥበሻዬ ላይ አድርጌ ደግሞ አሳያችኋለሁ። መለከቱት መጥበሻዬ ግሎ አድርጌያለሁኝ። እንደዚህ ሊጥነት color ኡ ሲቀይር ሁሉ ዙሪያውን በሙሉ እንገለብጠዋለን። እንደምትመለከቱት እንደዚህ ገልብጨዋለሁኝ። ያው በደንብ መብሰል የለበትም፣ ያ ስለሚጠበስ በኋላ እንደምታዩት እየተለያየ ነው፣ እየነፋ እየሄደ ነው። በዚህ ሰዓት ማውጣት እንችላለን። ይኸው እንግዲህ በስሎ አውጥቼዋለሁኝ። አሁን እንለየዋለን። ሁለት ነው የነበረው። እንደነገርኳችሁ ሶስትም አራትም አድርጎ በፍጥነት መስራት ይቻላል። አሁን ለጊዜው በሁለት ነው የሰራሁት። ይህን ይመስላል። እንቆራርጠዋለን። እዚህ ከለየን በኋላ እንደዚህ ገልብጠን ነው የምናደርገው። የውጭ አካሉን ወደ ውስጥ አድርገን አሁን ወደ መቁረጡ። እሺ፣ በምትፈልጉት ትልቀት መቁረጥ ትችላላችሁ። እኔ ሶስት ቦታ ነው የምቆርጠው ዛሬ። 3 ጊዜ 2 6 ማለት ነው። ይህ እንደዚህ አድርጌ ስስ ነው እንግዲህ እንዲህ ቆራርጠን ያዘጋጀናቸውን እንትኖች ቂጣዎችን፣ የሳምቡሳ ቂጣዎችን በስስ ፌስታል ነው የምናስቀምጠው እንዳይደርቅብን፣ እንደዚህ ለስለስ ብሎ እንድናገኘው በስስ ፌስታል እያደረግን እየሸፈንን እንደዚህ እናስቀምጣለን። ቆራርጬ ጨርሻለሁኝ። አሁን ወደ መጠቅለሉ እንሄዳለን። እሺ፣ አሁን እየጠቀለልኩኝ አሳያችኋለሁ። እንደዚህ እንይዝና የቆራረጥነውን ቂጣ ከቀኝ ወደ ግራ፣ ድንገት ለማታውቁ እዚህ በማድረግ ቅድም ያዘጋጀናቸውን ምስርና ሩዝ አንዳንድ ማንኪያ በማድረግ ከምስሩ ጀምራለሁ። አንድ የሾርባ ማንኪያ ሙሉ በማድረግ ወደ ውስጥ ጫን አድርገን ዘይት እንዳይገባ ክፍተት እንዳይኖር እናጥፈዋለን። መልሰን ወደ ቀኝ፣ ወደ ግራ፣ ወደ ቀኝ፣ ከዛ እንደዚህ ያልቃል። ማትፈልጉ ይሄኛው መቁረጥ እንችላለን፣ ካልፈለግንም እንደዚህ ማያያዝ እንችላለን። ግን እንዲያምር እኔ ቆርጣለሁ። ያው እንደምትመለከቱት እንደዚህ ቆርጫለሁኝ። ማያያዣ ዱቄትና ውሃ፣ ዱቄት በውሃ እንዲበጥብጫ አድርገን እንትን ብያለሁኝ፣ አዘጋጅቻለሁ። በጣም ሳይቀጥን እሱን መሀል ላይ በማድረግ እንደዚህ ማጣበቅ፣ ዘይት እንዳይገባ አድርገን በምንጠብስበት ሰዓት ዙሪያውን እንደዚህ አድርገን። አሁን ደግሞ አንድ በሩዝ ሰርቼ ያሳያችኋለሁኝ። ያው እንደ ቅድሙ ነው። እሱም ከቀኝ ወደ ግራ አንድ ጊዜ እንጠቀልልና አንድ ማንኪያ ሩዝ እንጨምራለን። እና ከጠቀለንም በኋላ ግን የምናስቀምጠው በንጹህ ፌስታል በሆነ ነው እንዳይደርቅ። ግን ያው እንደምታዩት ወደ ቀኝ ወደ ግራ ይሄ ሳይቆረጥ እኩል መጥቶልኛል። እዚህ ማጣበቂያ እናደርጋለን። ዱቄታችንን ያዘጋጀነውን ዙሪያው ዘይት እንዳይገባ አድርጋችሁ፣ ዘይት ከገባ ጥሩ እንትን አይኖረውም በጣም። እንግዲህ እንደምታዩት ይሄን ይመስላል። እንግዲህ ጠብሼ እንደምትመለከቱት አሳምቡሳውን ጠብሼ ጨርሻለሁኝ። ከወደዳችሁት ሞክሩት። በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ሌላ ጊዜ የምለቃቸው ቪዲዮዎች እንዲደርሳችሁ። ሰላም ሁኑ።